ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው አዲስ ሪፖርት የህወሓት ታጣቂዎች በአማራ ክልል ተቆጣጥረውት በነበረው የንፋስ መውጫ ከተማ ሴቶችን በጠመንጃ በማስፈራራትና በቡድን መድፈራቸውን እንዲሁም ሆስፒታሎችና የሕክምና ተቋማትን መዝረፋቸውን አስታውቋል። ጥቃት የደረሰባቸውን ሴቶች ሆስፒታሎችና የሕክምና ተቋማት የሚሰሩ ሰዎችን ማነጋገሩን የጠቀሰው አምነስቲ ከከተማዋ አስተዳደር ያገኘው መረጃ ህወሓት ስፍራውን ለ10 ቀናት ተቆጣጥሮ በነበረበት በነሐሴ ወር 71 ሴቶች መደፈራቸውን እንደሚያሳይም ጠቁሞ ሁኔታው በሰብአዊነት ላይ የደረሰ ጥቃት ነው ብሏል። የአሜሪካ ድምጽ ከዚህ ቀደም በተጠቀሰው ከተማ ተገኝቶ ጥቃት የደረሰባቸውን ሴቶች ማነጋገሩ ይታወሳል። በጉዳዩ ላይ ከህወሓት በኩል እስካሁን የተባለ ነገር የለም። የሪፖርቱን ዝርዝር ስመኝሽ የቆየ እንደሚከተለው አሰናድተዋለች።
አምነስቲ ኢንተርናሽናል ዛሬ ባወጣው ሪፖርት የህወሀት ታጣቂዎች ከነሐሴ 6 እስከ ነሐሴ 12 2013 ዓ.ም ለ10 ቀን ተቆጣጥረውት በነበረው የአማራ ክልል ነፋስ መውጫ ከተማ ሴቶችን በጠመንጃ በማስፈራራት በቡድን መድፈራቸውን ማረጋገጡን አስታውቋል። በድርጊቱ ጥቃት የደረሰባቸውን 16 ሴቶች ማነጋገሩን የገለጸው አምነስቲ የህወሀት ታጣቂዎች ሴቶቹን ማንነታቸውን መሰረት ባደረገ ሁኔታ አዋራጅ ስድብ ይሰድቧቸው እንደነበርና የመንግስት ተዋጊዎች የትግራይ ሴቶችን በመድፈራቸው ለብቀላ እንደሚደፍሯቸው እንደነገሯቸው በሪፖርቱ ላይ ጠቅሷል። አምነስቲ ካነጋገራቸው በንፋስ መውጫ ጥቃት ከደረሰባቸው ሴቶች አንዷ ስሟን በእምነት ሲል የጠቀሰው የ45 ዓመት ሴት ስትሆን የህወሀት ታጣቂዎች ነሐሴ 8 ቀን ወደ ቤቷ መምጣታቸውንና ቡና እንድታፈላላቸው ካደረጉ በኋላ ለሶስት እንደደፈሯት ተናግራለች። ሌላዋ በከተማው ምግብ በመሸጥ ትተዳደር የነበረች የ30 ዓመቷ ገበያነሽ በበኩሏ የደረሰባትን የመድፈር ጥቃት ለአምነስቲ ስታስረዳ፣
ያደረሱብኝን ለመናገር ቀላል አይደለም። አስገድደው ደፍረውኛል። ሶስቱም የደፈሩኝ ልጆቼ እያለቀሱ እያዩ ፊት ለፊት ነው። ትልቁ ልጄ 10 ዓመቱ ነው። ሁለተኛው ደግሞ 9 ዓመቱ ነው። የህወሀት ወታደሮች ሲደፍሩኝ ልጆቼ እያለቀሱ ነበር። የሚፈልጉትን ካደረጉ በኋላ ጥለው ሄዱ። በተጨማሪም ደብድበውኛል። የነበረኝን ሽሮና በርበሬም ወስደዋል። ልክ እንደሚተኩሱብኝ ጠመንጃቸውን እላይ ላይ ይደግኑ ነበር።
በአራት የህወሀት ታጣቂዎች መደፈሯን የገለጸችው የ28 ዓመቷ ሀመልማል በበኩሏ የ10 ዓመት ልጇ እያየ መደፈሯን ገልጻ እርሷን የፈለጉትን እንዲያደርጉ ልጆቿን ግን እንዳይገሉባት ትለምን እንደነበር መናገሯን ሪፖርቱ አካቷል። የህወሀት ታጣቂዎች ሴቶቹን ከመድፈር በተጨማሪ ቤታቸውን መዝረፉን የጠቀሰው የአምነስቲ ሪፖርት አብዛኛዎቹ ጥቃት የደረሰባቸው ሴቶች ከእጅ ወደ አፍ ኑሮ የነበራቸው፣ በዝቅተኛ ገቢ ይተዳደሩ የነበሩ መሆናቸውን ገልጿል። ጥቃቱ በደረሰበት ወቅት ዘጋቢያችን አስቴር ምስጋናው ወደ ንፋስ መውጫ ከተማ ተጉዛ ያነጋገረቻቸው እድሜያቸው በ50ዎቹ ክልል ውስጥ እንደሚገኝ የተናገሩት የአንድ ልጅ እናት ሁኔታውን ለአሜሪካ ድምጽ ባስረዱበት ወቅት የህወሀት ታጣቂዎች ንፋስ መውጫ ከተማን በተቆጣጠሩ በመጀመሪያው ቀን እቤታቸው ድረስ በመጣ በአንድ የህወሀት ታጣቂ መደፈራቸውን ገልጸው ነበር።
ምን ውስጥ ወቅቱ የዘለቀ እናትየዋ ቦምብ ይዟል፣ ካራ ይዟል፣ ክላሽ ይዟል። ምን ያላዙ ኮተት አለ። ቀስቀሴ ብትል አንተ እግሬን ነው ቆርጥ የምመጣ ያለ ደፈረኝ። ከዛ ማንም የመጣ የለም። አንዱ ለአንዱ አንዱ ለአንዱ የሚመጣ ሰው የለም። ጭል ያለ ነው በቃ። ታዲያ የትኛው እንትን ነው የምሄደው የምናገረው? ድምጥማጤን አጥፍቼ ቁጭ።
ሌላዋ በወቅቱ ያነጋገርናት በ30ዎቹ የእድሜ ክልል ውስጥ እንደምትገኝ የገለጸችልን የሶስት ልጆች እናት ስሟ በተመሳሳይ እንዳይጠቀስ የጠየቀች ሲሆን በታጣቂዎቹ የተደፈረችው ከልጆቿ ፊት መሆኑንም ገልጻለች።
ከተቀመጥኩበትም ሶስት አራት ሆኖ መጡብኝ። ከመጡም ከዛ በኋላ አንዱ ልጄ ነፍስ ያወቀ ነው፣ እሪ ሲል መታለሁ ገላለሁ ሲለው ያው በቃ አስገድደው ያው ደፍረውኝ እኔንም ማለት ነው ለሶስት ለአራት ጥይቱን እየደገነ ማለት ነው። ከዛም በኋላ ሴቲቷን ልጄ እሪ ስትል ያኛው ሸፍኖ ወደዛ ይዞ ቢሄድ ኧረ ልጄን ብዬ ስታገል ያው ጭኔ አንድ የሚታይ ነገር የለም። ያው ተጎድቻለሁ። እንደ ተጎዳው ነው የምነግርሽ። እንዳለ ምልጥልጥ ነው ያልኩት። ሁለተኛ ልጄ እሪ ያለበትም ያው ልጄንም መተውታል። ሕፃን ነው፣ የሱ የ8 ዓመት ልጅ ነው። መተውብኛል እሱ እና ምንም አልችልም። ያው እኔን ሲያደርግ ልጆች አይናቸው ፈጦ ጉድ እያየ የተደፈርኩ።
በሌላ በኩል ህወሀት በቀረበው ሪፖርት ላይ ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ቀጥተኛ ምላሽ ያልሰጠ ሲሆን፣ ከዚህ ቀደም መሪዎቹ በተለያየ ጊዜ በሰጧቸው ምላሾች እንዲህ አይነት ከሰብአዊ መብት ጥሰት ጋር በተያያዙ የሚቀርቡ ውንጀላዎችን አይቀበሏቸውም። በተጨማሪም ከዚህ ቀደም በተመሳሳይ ጉዳይ ላይ የተናገሩት መንግስት በአሸባሪነት የፈረጀው የድርጅቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ሰራዊታቸው እንዲህ ያሉ የመብት ጥሰቶችን እንደማይፈጽሙ ገልጸው ጉዳዩ ገለልተኛ የሆኑ ዓለም አቀፍ ተቋማት እንዲመረምሯቸው መጠየቃቸው ይታወሳል። የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ አዲስ የወጣውን ሪፖርት አስመልክቶ ሲናገሩ፣ ጥቃት ከደረሰባቸው ሴቶች የሰማናቸው በህወሀት ተዋጊዎች የተፈጸሙት እጅግ አስከፊ ድርጊቶች የጦር ወንጀል መባል የሚችሉ በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ያሉ ሲሆን፣ የህወሀት ታጣቂዎች በሰብአዊ መብት ላይ የሚደርሱትን ጥቃትና ጾታንና ወሲብን መሰረት ያደረገ ጥቃትን ጨምሮ የዓለም አቀፉን ሰብአዊ ሕግ ጥሰት በአስቸኳይ ማቆም አለባቸው። አመራሩ እንደነዚህ አይነት ጥቃቶችን ሊታለፉ እንደማይችሉ በግልጽ ማሳወቅና ይህን ድርጊት የፈጸሙትን ተጠርጣሪዎች ከኃላፊነታቸው ማንሳት አለባቸው ብለዋል። የአምነስቲ የምስራቅ አፍሪካ አጥኚ የሆኑት አቶ ፍስሐ ተክሌ በበኩላቸው ለአሶሲየትድ ፕሬስ ሲናገሩ ይሄ በ9 ቀን ብቻ መፈጸሙ እጅግ አስደንጋጭ ነው ብለዋል። አምነስቲ በከተማዋ የተመለከተው ማንነትን መሰረት ያደረገ ስድብና ጥቃት እንዲሁም የቡድን መድፈር በትግራይ ከነበረው ጋር ተመሳሳይ መሆኑንም አመልክተዋል። አምነስቲ የሴቶቹን ጥቃት በተመለከተ ዛሬ ባወጣው ሪፖርት በህወሀት ታጣቂዎች የመድፈር ጥቃት የደረሰባቸው ሴቶች በአካላቸውና በአይምሯቸው ላይ በደረሰባቸው ጉዳት ስቃይ ላይ መሆናቸውን እንደገለጹለትና ለጀርባ ህመም፣ ደም የቀላቀለ ሽንት፣ የመራመድ ችግርና የአይምሮ ጭንቀት መጋለጣቸውንም ጠቅሷል። ሪፖርቱን ለማጠናከር የከተማውን መንግስት የሴቶች ህጻናትና ወጣቶች ቢሮ ማነጋገሩን የጠቀሰው አምነስቲ ህወሀት አካባቢውን ተቆጣጥሮ በነበረበት ጊዜ 71 ሴቶች የመደፈር ጥቃት ደርሶባቸው ማመልከታቸውን እንደነገሩት ጠቅሷል። ከፌዴራሉ የፍትህ ሚኒስቴር የተገኘው ቁጥር ደግሞ 73 እንደሚደርስም አስቀምጧል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት የተናጠል የተኩስ ማቆም ካወጀ በኋላ ህወሀት ጦርነቱን ገፍቶ ተቆጣጥሯቸው በነበሩ የሰሜንና ደቡብ ጎንደር ዞኖች እንዲሁም በአፋር ክልል በሚገኙ ወረዳዎች ይኖሩ በነበሩ ሰላማዊ ዜጎች ላይ የሰብአዊ መብት ጥሰት መፈጸሙን ከ10 ቀናት በፊት የኢትዮጵያ ፌዴራል ፖሊስና ፍትህ ሚኒስቴር ጠቅላይ አቃቤ ሕግ ሕግ ዘርፍ በጋራ ባወጡት የመጀመሪያ ደረጃ የምርመራ ሪፖርት ግኝት አስታውቀው ነበር። በተጠቀሱት አካባቢዎች 482 ሰዎች መገደላቸውን፣ በ109 ሴቶች ላይ ያስገድዶ መድፈር መፈጸሙንና በ165 ሰዎች ላይ የአካል ጉዳት እንደደረሰባቸው ሪፖርቱ ይፋ አድርጓል። ሪፖርቱ ይፋ በተደረገበት ወቅት መግለጫውን የሰጡት የፌዴራል ጠቅላይ አቃቤ ሕግ ዘርፍ ሚኒስቴር ዴኤታ አቶ ፈቃዱ ጸጋ ያስገድዶ መድፈር ኢሰብአዊ ድርጊቶች ተፈጽመዋል የተባሉባቸውን አካባቢዎች ሲዘረዝሩ ይህም ብለዋል።
እስካሁን በምርመራ ሂደት ባረጋገጥነው በአማራ ክልል ደቡብ ጎንደር ንፋስ መውጫ ከተማ ብቻ 73 ሴቶች አስገድዶ መደፈራቸውን፣ በአማራ ክልል ሰሜን ጎንደር ዳባት፣ ደባርቅና ዜሌማ ንዑስ ወረዳ 29 ሴቶች አስገድዶ መደፈራቸውን፣ በአፋር እስካሁን ሪፖርት የተደረጉ 7 ሴቶች አስገድዶ መደፈራቸውን አረጋግጠናል።
በተጨማሪም አቶ ፈቃዱ የተፈጸሙት ጥቃቶች እጅግ ዘግናኝና ለመናገር የሚከብዱ ናቸው ብለው ነበር።
ሴቶቻችንን ሲደፍሩ የነበሩት የምናወራረደው ሂሳብ አለ፣ የእኛ እናቶች ተደፍረዋል፣ እናንተ ላይ እናወራረዳለን የሚሉ ቃል በመጠቀም ነው። ፋኖ፣ ለአማራ ልዩ ኃይል፣ መከላከያ እናቶቻችንን ደፍረዋል፣ እናንተን በመድፈር እናወራረዳለን ቃል በቃል ይጠቀሙ የነበረ ብዙ ምስክርነታቸውን የሰጡ የግል ተበዳዮች የገለጹት አገላለጽ ስለሆነ ነው። አንዲት ሴት ከ2 እስከ 15 በሚደርሱ ሰዎች በተደጋጋሚ እንድትደፈር የሆነችበት፣ 15 ሰዎች እያልኳቸው ያለሁት በተለያየ ቀን አይደለም። ሁለት ሶስት ሰው እያልኳቸው ያለው በተለያየ ቀን አይደለም። በአንድ ጊዜ በተከታታይነት አንተ ግባ አንተ ውጣ እየተባለ አስገድዶ የተደፈሩበት፣ አስነዋሪ የሆኑ ለሞራል ተቃራኒ የሆኑ የግብረ ስጋ ግንኙነት የተፈጸመባቸው ሴቶቻችን ላይ ወሲባዊ ጥቃቶች የተፈጸመባቸው ሁኔታዎች ናቸው የነበሩ። የ7 ወር እርጉዝ ሴት ለሶስት የተደፈረችበት።
ይህንኑ ሁኔታ ያጠናከረው የዛሬው የአምነስቲ ኢንተርናሽናል ሪፖርት በከተማው የሚገኙ የሕክምና ተቋማት በህወሀት ታጣቂዎች በመውደማቸውና በመዘረፋቸው የመደፈር ጥቃት የደረሰባቸው ሴቶች አስቸኳይ የእርግዝና መከላከያ፣ የኤችአይቪ ምርመራና ሌሎች በወሲብ የሚተላለፉ በሽታዎች ሕክምና አገልግሎት ማግኘት እንዳልቻሉ እንዲሁም ከደረሰባቸው ጉዳት ማገገም እንዲችሉ የማማከር አገልግሎት እንዳላገኙ የአምነስቲ ሪፖርት ጠቅሷል። እንደ ምሳሌም አስገድዶ የመድፈር ጥቃት የደረሰባት የ20 ዓመቷ ሰላማዊት በደረሰባት ጥቃት ምክንያት ማርገዟን ብትገልጽም ምንም አይነት የሕክምና አገልግሎት አለማግኘቷን አምነስቲ በሪፖርቱ አካቷል። አምነስቲ ያነጋገረው ተመሳሳይ አገልግሎት ይሰጥ የነበረ አንድ መንግስታዊ ያልሆነ ድርጅትም መንግስት የሰብአዊ እርዳታ በሚሰጡ ድርጅቶች ላይ ባለው አቋም ምክንያት ባደረበት የጸጥታ ስጋት አካባቢው ላይ እርዳታ መስጠት እንዳልቻለ አስታውቋል። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ወደ ትግራይ ክልል ሰብአዊ ረድኤት እንዳይገባ መከልከሉ በክልሉ የሚገኙ የአስገድዶ መድፈር ድርጊት ሰለባዎችን እየጎዳ መሆኑን ሂዩማን ራይትስ ዎች የተሰኘ የመብት ተሟጋች ድርጅት አስታወቀ። በጉዳዩ ላይ በትላንትናው ዕለት ዘለግ ያለ ሪፖርት ያወጣው ተቋሙ በአስቸኳይ ምግብ፣ መድኃኒት ወደ ክልሉ እንዲገባ እንዲፈቀድ፣ ለዓለም አቀፍ ምርመራም ድጋፍ እንዲደረግ ጠይቋል። ሀብታሙ ስዩም የሪፖርቱን ይዘት እንደሚከተለው ያሰማናል።
ባለ 89 ገጹ የሂውማን ራይትስ ዎች ሪፖርት "ያንን ቀን ሁሌም አስታውሰዋለሁ" የሚል ርዕስ ያለው፣ በትግራይ ክልል ለሚገኙት ጾታን መሰረት ያደረጉ ጥቃት ተጎጂዎች ተገቢ አገልግሎቶች በፍጥነት ይቀርቡ ዘንድ በዋነኝነት የሚጠይቅም ነው። የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ እንዳይገባና አስፈላጊ አገልግሎቶች እንዳይሰጡ መገደቡ በክልሉ የሚገኙ ጤና ተኮር ተቋማት ከመውደማቸው ጋር ተዳምሮ የወሲብ ጥቃት ተጎጂዎች እጅግ አስፈላጊ የሆኑ እንክብካቤዎችና ሕክምናዎችን እንዳያገኙ እየከለከላቸው ነው ብሏል የሰብአዊ መብት ተሟጋቹ ተቋም። በሰሜን ኢትዮጵያ ግጭት ከተቀሰቀሰበት የጎርጎሮሳውያኑ ህዳር 2020 ወዲህ ተገደው በተደፈሩ ዕድሜያቸው ከ6 እስከ 80 ዓመት በሆናቸው ሴቶች ላይ ደርሰዋል የተባሉ አደገኛ የጤና ጉዳቶችን፣ ቀውሶችና መገለልን መመዝገቡን ያስታወቀው ተቋሙ፣ የኢትዮጵያ መንግስት ክልሉን መክበቡ በቂና ቀጣይ ምላሽ ለተጎጂዎች ብሎም የወደመውን የክልሉን የጤና ስርዓት ለመጠገን የሚችሉ ምላሾች እንዳይሰጡ በመከልከል ያስከተለውን ሰብአዊ ጥፋት በጉልህ እንዳሳየም አስታውቀዋል። በጦርነቱ የመጀመሪያ 9 ወራት ተፋላሚ ወገኖች የተንሰራፋ ወሲባዊ ጥቃት ፈጽመዋል። ሆን ብለው የጤና ተቋማት ላይ በማነጣጠራቸውም ሰለባዎችና ማህበረሰቡን አናግተዋል ያሉት የተቋሙ የሴቶች መብት ጥበቃ ቡድን ኃላፊ ኒሻ ቫሪያ፣ ከሰኔ ጀምሮ መንግስት የጀመረው ከበባ ተጎጂዎች የሕክምናና ማህበረሰብ ነክ የስነ ልቦና እንዲሁም የአእምሮ ጤና እገዛ እንዳያገኙ በማድረግ ጥምር ጉዳት ማድረሱን ተናግረዋል። በኢትዮጵያ የፌዴራል ኃይሎችና አጋሮቻቸው ማለትም በኤርትራና አማራ ክልል ኃይሎች ቁጥጥር ስር ባሉ ስፍራዎች አስገድዶ መድፈር፣ በቡድን መድፈር፣ ወሲባዊ ባርነትና ማሰቃየት፣ የቤተሰብ አባላትን ከመግደል፣ መደብደብና ዘርን መሰረት ያደረጉ አስነዋሪ ቃላትን ከመጠቀም ጋር ተዳምረው መፈጸማቸውን ያወሳው ተቋሙ፣ የትግራይ ኃይሎችም በክልሉ በሚገኙ የኤርትራ ስደተኞችና በአማራ ክልል በሚገኙ ሰላማዊ ሰዎች ላይ አስገድዶ መድፈር፣ ግድያና ሌሎች የመብት ጥሰቶችን መፈጸማቸውንም አስታውቀዋል። የወሲባዊ ጥቃት ተጎጂዎች ያስፈልጋቸዋል ተብለው ከተጠቀሱት የሕክምና አገልግሎቶች መካከል የጽንስ ማቋረጥ፣ የኤችአይቪና ሄፓታይተስ ቢ በሽታዎች ሕክምና፣ ለተሰበረ አጥንት፣ በስለት ለደረሰ ቁስለትና አሰቃቂ ፌስቱላ የሚሆኑ የሕክምና አገልግሎቶች ተጠቅሰዋል። ተጎጂዎች ለደረሰባቸው ጭንቀትና ድህረ አሰቃቂ ትዕይንት ድብርት post traumatic distress ድጋፍ እንደሚያስፈልጋቸውም ተጠቁሟል። የአፍሪካ ሕብረት፣ የተባበሩት መንግስታት ድርጅትና ዓለም አቀፍ ለጋሾች የኢትዮጵያ መንግስትም ሆነ በትግራይ ግጭት ውስጥ ተሳታፊ በሆኑ አካላት ላይ የትግራይ ህዝቦች ነጻ አውጪ ግንባር ህወሓትን ጨምሮ የመብት ረገጣን እንዲያቆሙ፣ በአስቸኳይ እርዳታ እንዲገባ እንዲፈቅዱና በደረሱ በደሎች ዙሪያ የሚደረግ ዓለም አቀፍ ምርመራን እንዲደግፉ ጫና እንዲያሳድሩባቸው ሂውማን ራይትስ ዎች አሳስበዋል። ተቋሙ ይህንን ሪፖርት ለማጠናቀር ወደ 30 የሚጠጉ የጤናና የረድኤት ሰራተኞችን፣ ለጋሾችን፣ የወሲብ ጥቃት የደረሰባቸውን ተጎጂዎችና ምስክሮችን ማናገሩን፣ ከዚህ በተጨማሪ ደግሞ ከ40 በላይ ተጨማሪ ግለሰቦችን ስም ያልተጠቀሰበት የሐኪም ማስታወሻዎችን ከአገልግሎት ሰጪዎች ማግኘቱን፣ በስልክና በጽሑፍ ከትግራይ ክልል ባለስልጣናት ጋር ቃለ ምልልስ ማድረጉን፣ ከኢትዮጵያ መንግስት በኩል ግን መረጃ ለማግኘት ያቀረበው ጥያቄ መልስ አለማግኘቱን አክሏል።